የሰው ልጅ ክፉና ደግ፣ ትክክልና ስህተትን የሚለይበት ሕሊና እያለው ከሕሊናው ይልቅ ለማህበረሰብ፣ ለቡድን፣ ለባለ ጊዜ፣ ለጎሳ ወይም ለሚወደው ሲል ካመነበት ይልቅ የሚወስንበት አጋጣሚ ይኖራል። እስቲ በመጪ 6 ደቂቃ ራሳችንን እንፈትሽ። ለመነሻ እንዲሆነን የዬል ዩኒቨርሲቲ በሚልግራም የተደረገውን አንድ ጥናት ላስታውሳችሁ። ሙከራው በሁለተኛው የዓለም ጦርነት የአለቆቻቸውን ትዕዛዝ በመቀበል ግፍና ግድያ የፈጸሙትን ምክንያት ለማጥናት፣ ሌሎች ሰዎችም ኃላፊነት የሚወስድ አካል ወይ ትዕዛዝ ሲኖር ምን ድረስ ጭካኔ የተሞላበት ድርጊት እንደሚፈጽሙ ለማወቅ የተደረገ ጥናት ነው። ታዲያ እኛም ስንሰማም በቀደሙት ነገስታት፣ በደርግ ወይም በኢህአዴግ ዘመን አስፈጻሚዎች ያደረሱትን ግድያና ግፍ ለምን እንዳደረጉ ትርጉም ለመስጠት እንዲያስችለን በማሰብ ነው። ፖለቲካው ለማይመቸን ቀለል ባለ መልኩ የስራ ቦታ አለቆቻችን ከላይ ትኩስ ድንች ሲላክባቸው እንዳይቃጠሉ ከታች ላለነው እስከ መቼ እንደሚያቃጥሉን፣ እንደሚልኩብን፣ እንደሚጭኑብን ወይም ጨካኝ አለቆች አሰሪዎች ምክንያታቸው ምን እንደሆነ ለማወቅ ያግዛልና እስቲ ስሙ። በመጀመሪያው ጥናት ከቀረቡት 40 ፈቃደኞች እጣ አውጥተው ከፊሉ እንደ መምህር ከፊሎቹ ደግሞ እንደ ተማሪ ሆነው ምርመራውን ያካሄዱት። እድሜያቸውም ራሳቸውን ያወቁ ከ20 እስከ 50 ዓመት፣ ስራቸውም የቀን ሰራተኛ፣ professional፣ የተለያየ ማህበረሰብ የሚወክሉ ነበሩ። አስተማሪው ለተወሰነ ደቂቃ ለተማሪው ጥንድ ቃላቶችን አስቀድሞ ይነግረዋል። ከሸመደደው በኋላም ጥንዶቹ ቃላቶችን ማስታወሱን ይጠይቃል። ተማሪው በኤሌክትሪክ ወንበር ላይ በአንድ ክፍል፣ አስተማሪውም በሌላኛው የሙከራ ክፍል ኤሌክትሪክ የሚያነዝር ጄኔሬተር ከፊቱ አስቀምጦ ጥያቄና መልሱ ቀጠለ። ተማሪው ለማንኛውም ጥያቄ ስህተት መልስ ከመለሰ አስተማሪው ወይም ጠያቂው ከ15 እስከ 450 ቮልት የኤሌክትሪክ ወንበሩ እንዲነዝረው ያደርጋል። እየጨመረ የሚሄድ ማለት ነው። ለዚህ ስራቸውም ይከፈላቸውም ነበር። ስራቸውም ሙከራውንም የሚመራው ሙከራው እንዲቀጥል ይነግረዋል። ሙከራውንም የሚመራው ቮልቱን እንዲጨምር ደጋግሞ ይጠይቀው ነበር። ተማሪው ቦታ የተቀመጠውም በተነገረው መሰረት የስህተት መልስ ይሰጣል። ለአስተማሪው ያልተነገረ actor ነው። እጣ የወጣውም ለማስመሰል ነበር። በዛኛው ክፍል ያለው አስተማሪም ቮልቱን በጨመረ ቁጥር ተማሪው በንዝረቱ ስቃይ እንዲጮህ ይደረጋል። 15 ከነበረ በሚቀጥለው ወይ 30፣ 45፣ 60 እያለ ቮልቱ እየጨመረ ይሄዳል። በተሳሳተ ቁጥር አስተማሪው የሌላኛው ተማሪ ስቃይ ተሰምቶት ለማቆም ሲዳዳ ምርምሩን የሚመራው በቅደም ተከተል እንዲቀጥል ይጠይቀዋል። እባክህን ቀጥል፣ ሙከራውን እንድትቀጥል ይጠበቅብሃል። ሙከራውን መቀጠልህ እጅግ አስፈላጊ ነው። ሌላ አማራጭ የለህም። ቀጥል፣ እኔ ኃላፊነት እወስዳለሁ። በዚህም ሙከራው ቀጠለ። በውጤቱም በሚገርም ሁኔታ 65% የሚሆኑ ተሳታፊዎች የመጨረሻው የኤሌክትሪክ ንዝረት ድረስ ማለትም 450 ቮልት ድረስ በመጫን ተጠያቂውን ሲያስጮሁ ነበር። ጠቅላላውም ተሳታፊዎች 300 ቮልት ድረስ ጨምረዋል። 35% ብቻ ቢሞትብንስ ብለው ከ300 ቮልት በላይ አልጨመሩም። በዚህም ሳይኮሎጂስቱ ሚልግራም የደረሰበት መደምደሚያ እንደኔና እናንተ ያሉ ሰዎችም በስልጣን ላይ ያለ ትዕዛዝ ከሰጡን የሰው ልጅ እስከ መግደል ድረስ እንደምንደርስ ነው። ውድ የፍቅር ቤተሰቦች፣ ከዚህ ምን እንማራለን? በሀገራችንም በፓርቲ የሚሆን በብሔር ከላይ ያሉ ሰዎች ትዕዛዝ ሲሰጡ ይህንን ተቀብለን ስህተት የፈጸምን እዚህ ውስጥ የምንካተት አይመስላችሁ? ጥፋት ስናጠፋስ ኃላፊነት እንወስዳለን ወይስ ወንዶች ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ፣ ሴቲቱም እባብ አሳተኝና በላሁ እንላለን? እስቲ አስተያየታችሁን አካፍሉን። በሌሎች ማህበራዊ ኑሯችንም የምንወስደው ያመንበትን ወይስ በጓደኛ፣ በቤተሰብ ወይም በማህበራዊ ግፊት? እስቲ ይህን ጥያቄ በሌሎች ማህበራዊ ኑሯችንም የምንወስነውን ያመንበት ወይስ በጓደኛ፣ በቤተሰብ ወይም በማህበረሰብ ግፊት? የፍቅር ግንኙነት ስንጀምር ወይም ስንለያይ የሌሎች አስተሳሰብ ምን ያህል በእኛ ላይ ተጽዕኖ ያደርግብናል? መልሱም በቀጣይ post። ዛሬ እንዴት ደስ የሚል ቀን ነው! ለዚህ ቀን ያደረሰን እግዚአብሔር ይመስገን። የነገ ሰው ይበለን። Love ፍቅር love።